Even እንዳየችው ሳትነግረው ምንም አይነት ጭቅጭቅ ሳታወራ ራሷን አክብራ ክብሯን ጠብቃ መንገዷን ትሄዳለች። ገባሽ? ይሄ ነው ራስን ማክበር ማለት እንጂ ያቺን ሴት እተውልሻለሁ፣ ቆይ ጠብቂ፣ እንደዚህ አይነት ጭምልቅልቅ ውስጥ መግባት ምናምን፣ ከዛች ጋር ስጨርስ እመጣለሁ፣ አንቺ ቆመሽ ጠብቂ ምናምን በጣም የሚያስጠላ ነገር ነው። እና ራሳችሁን ብታከብሩ፣ ራስን ለማክበር ቆንጆ መሆን አይጠበቅብንም። ለምን የዓለም አስቀያሚ አንሆንም? ራሳችን የማክበር መብት አለን። ራስን ለማክበር ግዴታ ቆንጆ፣ የተማርኩ፣ ሀብታም መሆን የለብኝም። ምንም ልሁን ራሴን አከብረዋለሁ። ምንም ልሁን በቃ ምንም ይሁን መልክሽ፣ ምንም ይሁን እውቀትሽ፣ ምንም ይሁን የሀብትሽ መጠን ራስሽን ማክበር አለብሽ። በቃ እኔ ካልፈቀድኩ ማንም ሰው የኔ ሊሆን አይችልም። ይሄ የክብር ጉዳይ ነው። ራስን ማክበር ስናከብር እኮ ነው፣ ራሳችንን ስናከብር ነው ሰዎች የሚያከብሩ። ስለዚህ ራስሽን አክብር የኔ ውድ። ለአንቺ ያንቺ ያለው ይመጣል ይመጣል።
እሺ አቦ አመሰግናለሁ።
እርግፍ አድርገሽ ተይው፣ ራስሽን አክብሪ። በቃ ሲመጣ block። አንቺ የእሱ ጊዜ ማቃጠያ አይደለሽም። ሌላ ሴት እዛ ጋር አስወልዶ በጎን አንቺን የሚጀነጅን እወድሻለሁ ደግሞ እኮ አያፍሩም። ቢወድሽ ምን አልከሰከሰውና አስወለደው እዛ ጋር አንቺን ቢወድ።
እሺ። እሺ፣ አመሰግናለሁ።
ቆፍጠን በይ እንጂ ቆፍጠን በይ እሺ።
እሺ፣ አመሰግናለሁ።
ተዋወቃችሁ ከፍቅረኛሽ ጋር ከተዋወቃችሁበት ቀን ነው የምትጀምሪ።
ነው ወደ 2011 አካባቢ ነው የተዋወቅነው።
እሺ።
ደግሞ ማለት ከእሱ በፊት የማውቃቸው ቤተሰቦቹን ነው፣ የእሱን አባቱንና የአባቱን ጓደኛ ነው የማውቃቸው። እና እዛ እኛ ምን ማለት እኔ
አባቱን ጓደኛ አንቺ እንዴት እኩዮችሽ አይደሉ? እንዴት አወቅሻቸው?
እኮ ልነግርሽ ነው።
Tap tap አድርጉ። Yes, my love, yes, my love. እሺ ውዴ።
Okay፣ ማለት እኔ ክፍለ ሀገር ልጅ ነኝ፣ እሱ ደግሞ የአዲስ አበባ ልጅ ነው። እኔ እንደ አጋጣሚ ወደዚህ መጥቼ ነው አምጥተውኝ በግሮሰሪ ውስጥ ነበር እንትን የምለው፣ ባለ ግሮሰሪው ሚስቱ ዘመዴ ነበረች እና
Let me turn on the light. Okay። እየሰማሁሽ ነው። መብራት ላበራ ነው። እሺ dark ሆነ ስላሉኝ አንቺ እያዳመጥኩሽ ነው፣ እንዳታቆሚ። መብራት ላበራ ነው። እዚሁ ክፍል ውስጥ ነው ማበራው። አንቺ ቀጥይ፣ እየሰማሁሽ ነው።
እዛ ነበረ። የአባቱንና ጓደኛውን እንዴት አወቅሻቸው ያልሽኝ፣ አባቱና የአባቱ ጓደኛ እዛ ሰፈር ቦታ ሊገዙ መጥተው ነበር እና እዛ ግሮሰሪ ነበር ፈንጠር ምናምን ይጠጡ ነበር ማለት ነው። እና እነሱ ቀድሞ ያውቁኛል። ቤት ሲያሰሩ ምናምን መጠጥ እኛ ጋር ይጠቀሙ ነበረ። እኔ ደግሞ እዛ ግሮሰሪ ውስጥ አስተናግድም ነበረ። እንደገና ደግሞ የሆነ እላላካቸው ነበረ። በሰዓቱ ልጅም ስለነበርኩኝ ይህንን አምጪልን ምናምን ሲሉኝ በጣም ይልኩኝም ነበረ፣ እላካቸው ነበረ ማለት ነው።
Okay።
ከዛ እንደዛ እያሉ ቤቱን እያሰሩ እኔም እዛ ነበርኩኝ። ቤቱን ከጨረሱ በኋላ ገቡ እዛ ቤት ማለት ነው። እዛ ቤት ገቡ። እንደ አጋጣሚ ሆኖ ዘመዴ ግሮሰሪም አላት። ከግሮሰሪው ጎን ደግሞ ሱቅ አለ። ከሱቁ ደግሞ ጎን የሚከራይ ቤት ነበረ እና ይሄ የጓደኛ አባት ወደኛ ሰፈር ሲገቡ ወፍጮ ቤትና ፑል ቤትና እንትን ወፍጮ ቤት ከፈተ ፊት ለፊት።
እሺ።
እኛ ጋር ደግሞ ተከራይቶ ፑልና ከረምቡላ ከፈተ። በግሮሰሪ ጋር ደግሞ አንድ እንትን አለ፣ ሱቅ አለ እና እኔና ልጁ እዛ ነው የምንገናኘው የነበረው። እኔም ሳስተናግድ በረንዳ ላይ ስለነበረ እዛ ሱቁ ጋር ቆማለሁ ማለት ነው። እሱም ከፑል ቤት ሰራተኛ አልቀጠሩም ነበር። በሰዓቱ የ accounting ተማሪ ነበረ። በ shift ነበር የሚሰሩት ወንዶቹ ልጆች ማለት ነው። ሶስት ወንድሞች አሉት። እነሱ ከትምህርት ቤት ሲመጡ እነሱ እንትን ይላሉ፣ ያጫውታሉ። እነሱ ደግሞ ሲሄዱ እሱ ያጫውታል ማለት ነው። ከዛ አጫውቶ ሰው በሌለ ሰዓት እዛች ሱቅ ጋር ይመጣ ነበረ። እኔም ሰው ከሌለ እዛ ሱቅ ጋር ቆም ነበረ። በዛ ነው እኔና እሱ የተዋወቅነው። ከዛ እኔ በጣም ፈራ ነበረ፣ እሱም ይፈራ ነበረ። እንደዚህ ማውራት አንችልም ነበር። ያኔ በቃ
ስንት ዓመትሽ ነበር?
ያኔ 17 አመቴ ነበረ።
ከዛ እሱ ደግሞ accounting ተማሪ ነበር በሰዓቱ። እኔ ስልኬ ይርገንዶ ስልክ ነበረች፣ ያኔ ምንም የሌላት ማለት ነው። ስለ ፌስቡክ፣ ስለ ይሄ በቃ ኢንተርኔት ላይ ያሉት ነገሮችን ምን እንደሚደረጉ በሰዓቱ የማውቀው ነገር የለኝም። ያኔ ስማቸውን ብቻ ነበር የማውቀው። እሱ ደግሞ ተማሪ ስለነበረ ሁሉም ነገር ስለ social media በደንብ ያውቃል። ከዛ የምናወራው በ message ነበረ ማለት እኔ በይርገንዶ message አለ አይደለ? ይሄ የካርድ message ምናምን እንትን የሚገባበት በዛ ነበር የምንጻጻፈው። ከዛ እሱ ስልክ ገዛ፣ ሌላ ስልክ በትምህርቱ የተነሳ ሌላ ስልክ ገዛና የእሱ በፊት የሚጠቀምባትን ስልክ ይሄንን ልስጥሽና ፌስቡክ ልክፈትልሽ፣ ከዛ በ Messenger እናወራለን፣ እንደዚህ በአካል ማውራት ከፈራሽ በ Messenger እናወራለን። እሺ አልኩት። ከዛ እሱ ካላስተማረኝ ስለ ፌስቡክም ማውቀው ታሪክ ስላልነበረኝ ፌስቡክ በራሴ መስመር በእሱ ስልክ ከፈተልኝ ማለት ነው። ከዛ ፌስቡክ ያው ከፍቼልሻለሁ፣ እንትን password ሽም ይሄ ይሄ ነው፣ በዚህ ተጠቀሚ ያለኝ። ከዛ እዛ ሰፈር ውስጥ ከሱ ቀድሞ ማለት እንደዚህ ደፍሮ የጠየቀኝ የእሱ ጓደኛ ነበር። አብሮት የመጣ የሌላ አራት ሆነው ነው እዛ ሰፈር የገቡት ቤት ሰርተው ማለት ነው። እና ያንን ልጁን ደግሞ እኔ እምቢ ብዬው ነበረ። ግን እነዛ ሁሉ ፌስቡክ ይጠቀማሉ። ከዛ እነሱንም ሁሉ add አደረጋቸው፣ friend ሆን ማለት ነው። ከዛ እኔም የማውቀው ነገር የለኝም፣ ማን ጓደኛ የሆነ የፌስቡክ ምናምን የማውቀው ስላልነበረኝ፣ ከዛ ምን አደረገ? ለካ እሱ password ን ይዞታል፣ የፌስቡኬ ማለት ነው። Password ኡን ይዞ እኔም መጠቀም እችላለሁ፣ እሱም መጠቀም ይችላል። እኔ የማውቀው ነገር የለኝም። ከዛ እኔ እዚህ ግሮሰሪ ዘመዴ ቤት ደግሞ የዘመዴ ባል የእህቱን ልጅ ያሳድገዋል። ያኔ እሱ ደግሞ ትንሽ ከፍ ያለ ነው፣ 19 አመት ምናምን ነበር በዛን ሰዓት። እና እሱ ደግሞ ከሌላ የሚወልደው ሌላ ልጅም አለው። እሱም እንደዛ 9ኛ ክፍል አካባቢ ነበር በሰዓቱ። እና በጣም ነው የምንዋደደው። ስለ ፍቅር ምናምን ራሱ እንደዚህ አይቃለዱሽም እነሱ ማለት ነው። ግን ያኛውም ልጅ ያኔ ይቺ ዘመዴ የእንጀራ እናት ስለነበረች ትንሽ ጫና ታበዛበት ነበረ። ምግብ ምናምንም እየሰረኩኝ ስለማበላው በፍቅር ነገር ሳይሆን የሚያየኝ እንደ እህት ነበር የሚያየኝ። እዛች ሱቅ ራሱ ሰዎች tip ከሰጡኝ 5 ብር ብስኩት ገዝተን ተካፍለን ነው የምንበላው። እና በዛን ሰዓት ልጁ በቃ ይጠራጠራል መሰለኝ የሆነ ነገር አላቸው ነገር ብሎ ማለት ነው። እነሱ ፌስቡክ ምናምን ይጠቀማሉ። ከዛ ምን አደረገ? ያንን የ password ኤን ወስዶ በራሱ ስልክ ገብቶ በእኔ Messenger ወደ እሱ Messenger ራሱን ይሰድባል። እኔ የጻፍኩት አስመስሎ ማለት ነው። ራሱን ይሰርባል። አንተ እኮ አልፈልግህም አውቄ ነው ምናምን በቃ እየተደበርኩብህ ነው ምናምን እያለ እንትን ይላል። ራሱን ይሰርባል ማለት። ከዛም በኋላ እኔ ኦንላይን ስገባ የሆነ ሰዓት ለምን ኦንላይን አትገቢም አለኝ። እሺ እገባለሁ ብዬ ካርድ ሞላሁና ኦንላይን ስገባ እንዳለ Messenger ላይ ልክ ኦንላይን ስገባ አመሰግናለሁ የሚል ጽሁፍ ወደ እኔ መለሰልኝ እሱ ማለት ነው። ከዛ ሳየው የተሰዳደበ ስድብ ነው፣ ራሱ ነው የተሳደበው። ከዛ እኔ ደግሞ ማንን ጠረጠርኩኝ መሰለሽ? እነኚህ በጣም የምወዳቸውን ሁለት ልጆች ማለት ነው። እናንተ ናችሁ፣ ከእናንተ ውጪ ማንም አይጽፍም። ስለዚህ ለምንድን ነው በስልኬ የጻፋችሁት? አንተ ነበርክ እንደውም ስልኬን ያዝከው ብዬ ከዛ ከዘመዴ ባል ከእህቱ ልጅ ጋር በጣም ተጣላን። እሱ ደግሞ ማለልኝ ምናምን፣ እኔ ደግሞ እናንተ ናችሁ ብዬ ይራ ያልኩኝ። ለምንድን ነው በቃ ማለት ለምን ትሳደባለህ ብዬ እኔ እንደዛ አልጠበቅኩም ምናምን ብዬ እንትን አልኩት። ልጁም የምር አመረረ፣ ተጣላን። ከዛ ከተጣላን በኋላ ማንሰማ የዘመዴ ባል ማለት ነው። ከዛ ምንድን ነው ሲለኝ፣ ለምንድን ነው በስልኬ እንዲህ እንዲህ ብሎ የሚሳደበው ማለት ልጁ እኔ ለምንድን ነው ስልኬ እሱ ነበር የያዘው በ Messenger እንደዚህ እንደዚህ ተሳደበ አልኩኝ። ከዛም በኋላ ተጠራ፣ ተሳድበሃለች ሲባል እኔ በፈለገችው ነገር እምላለሁ። እኔ ሲጀመር እንዴት ብዬ ነው የምሳደበው? ምን አድርግ ብዬ ነው የምሳደበው? እኔ እሷን እንደ እህት ነው የምናያት። ለምንድን ነው እንደዛ ብለን የምንሳደበው ሲል ለካ ያቺ ባለሱቋ ልጁን አይታዋለች፣ ተጠራጥረዋለች እንደዛ እንደጻፈ እና እሷ ውጭ ሀገር ነበረች፣ ስለ ፌስቡክ ምናምን በደንብ ታውቃለች። ከዛ ስንከራከር መጣችና እሷ ለምንድን ነው የምትከራከሩት? መጀመሪያ ፌስቡክን ከፍቶ የሰጣት እሱ ነው። ሁለተኛ ደግሞ ሜሴንጀሩን ሁለት ቦታ መጠቀም ይችላል። ስለዚህ እሱን ጠይቁት፣ መጀመሪያ እሱን አጣሩ ሲባል እሱ ጽፎት እንደተገኘ ተገኘ ወዲያውኑ ማለት ነው። ከዛ ይቅርታ እንትን ተባባለ።
ከዛም በኋላ ያቺ ባለሱቋ እዚህ አይከፍሉሽም፣ ለምን ወደ አረብ ሀገር አልክሽም? ሂጂ አረብ ሀገር እና ሰርተሽ ተለወጪ፣ እዚህ ዘመድ ጋር መስራት እኮ ለውጥ የለውም እና ሂጂ አለችኝ። እሺ አልኳት። ፓስፖርት አወጣሁኝና 2011 ወደ ሰኔ አካባቢ ወደ ዱባይ መጣሁ ማለት ነው። እሷ በምታውቃት ደላላ የመጀመሪያ ነበርኩኝ። ወደዚህ መጣሁኝ። ስመጣም ያንኑ ስልክ ይየዋለሁ፣ የእሱን ስልክ ማለት ነው። ይየው መጥቼ እዚህ እንትን ስል ለካ ልጁ ቂም ይዟል በዛ ማለት ነው። እና በዛ መካከል ልጁ አብረን እንድናድር ምናምን ይጠይቀኝ ነበር። እኔ ደግሞ ያኔ ሲጀመርም አይፈቅዱልኝምም፣ የትም አልወጣም። ያው በእነሱ ቁጥጥር ስር ስለሆንኩኝ እዚህ ቦታ ልሄድ ብዬ መውጣት አልችልም። ስለ immigration process ትጀምር ራሱ ሰውየው ተከትሎኝ ነው ያስጨረሰኝ፣ አብሮኝ እየዞረ ማለት ነው። እና የትም መገናኘት አንችልም። ከዛ በቃ ለምን እንደዚህ አትይም? በቃ አንቺ አትወጂኝም ማለት ነው። ብትወጂኝ ኖሮ እንደዚህ አብረን ቁጭ ብለን እንትን ትያለሽ፣ እንደገና ደግሞ ስለ እኔ ታወሪ ነበር ምናምን። እኔ ደግሞ በጣም ነው የምፈራው። ከዛ እንደዛ ብዬ እንትን አልኩኝ። ያው ምንም አይነት ግንኙነት ሳይኖረኝ እኔ ወደ አረብ ሀገር መጣሁ። እነኛ ከዛ ፌስቡክን በደንብ ለመድኩት፣ ሜሴንጀር መጻጻፍን። ከዛ password ኡንም ቀየሩልኝ እሱ እንዳይገባበት።
እስካሁን ከሱ ጋር ናችሁ።
ያኔ አሁንም
ያኔም already ራሱን በራሱ እንደሰደበ ማውቀሽ አብራችሁ ቀጠላችሁ። ከሱ ጋር ሆነሽም ነው አረብ ሀገር ሄድሽው። እስካሁን ከሱ ጋር ናችሁ።
ያኔ
አረብ ሀገር ሄደሽ ፌስቡክ አጠቃቀም እስከለመድሽበት ጊዜ ድረስ still አብራችሁ ነበራችሁ።
አዎ ያን ጊዜ እንደታወቀ ይቅርታ ጠየቀ። ይቅርታ ሁላችሁንም በቃ ይቅርታ ልፈትን ነው ምናምን። ያኔ እንደዚህ አይነት ስለተግባቡ እየቀለደችብኝ ስለመሰለኝ ትመልስልኛለች ብዬ ነው ምናምን፣ ያኔ እውነታውን እሰማለሁ ብዬ ነው ምናምን ብሎ ይቅርታ ጠየቀ።
አሁን መጨረሻው ምን ላይ ናችሁ?
ያኔ እንደዛ እያልን እያለ እዚህ መጣሁኝ። እዚህ ከመጣሁ በኋላ እሱ
መተሽ already አረብ ሀገርማ ወደ ኋላ እንዳትሄጂ እንደገና አረብ ሀገር መጣሽ። ከዛም በኋላ ፌስቡክ አጠቃቀም ለመድሽ። ምን ላይ ደረሳችሁ? ከዛ
Okay ፌስቡክ መጠቀም እንትን ከለመድኩ በኋላ ከጓደኞቹ ጋር መጻጻፍ ጀመር፣ ከወንድ ጓደኞቹ ጋር ከሱ ጋር ማለት ነው። ከዛ እሱ ደግሞ በዛ እልህ ይዞ የጓደኛው ልደት ነበረ፣ የወንድ ጓደኛው እዛ ሄደ። እዛ ሄዶ የሆነች ልጅ ጋር አደረ፣ ከሷ ጋር ማለት ነው።
እሺ፣
ከእሷ ጋር እንዳደረ እንትን ልጅቷ ደግሞ እንዳጋጣሚ አረገዘችበት። ያኔ እሷ accounting ተማሪ ነበር፣ አልጨረሰም ነበረ። እሷ ስታረግዝበት ቤተሰብ ሰማ። ልጅቷም ደግሞ ማስወጣት አልፈለገችም፣ ቤተሰቦቿም አልተቀበሏትም።
ለምንድን ነው የምታስወጣው?
የእሱም
ሲጀመር እሱ ማንን አስረገዘ? የሆነች ልጅን አስረገዘ።
አዎ እንትን ጓደኛው ልደት ላይ ተገናኝተው ማለት ነው።
የጓደኛው ልደት ላይ ተገናኝተው የሆነች ልጅን አስረገዘ እሱ። አንቺ ደግሞ ከጓደኞቹ ጋር ከሱ ጓደኞች ጋር ፌስቡክ ላይ ስለምታወሪ ይናደድ ነበረ።
አዎ no በእሱ ሳይሆን የተናደደው እነሱ እንዳረገዘች ለእኔ ነገሩኝ። ከዛ አንቺ እሱ እኮ እንደዚህ እንደዚህ እንትን አለ እና በቃ አሁንም ታወራላችሁ ወይ ምናምን ሲሉኝ አንዳንድ ጊዜ እናወራለን ምናምን ስላቸው እንደዚህ እንደዚህ አደረገ እኮ እና ምን ትያለሽ ምናምን ሲሉኝ እኔ ምንም አልልም ካደረገው ማደረገው ስላቸው ከዛም በኋላ እውነቱን አወቅኩኝ ልጅቷ እንትን እንዳለች። ከዛም በኋላ ልጅቷን ቤተሰብ አልቀበላት ሲል እሱም ቤተሰቦቹ እንትን አልቀበሉት ልጁን እንዳታስወጣው ማለት ነው። ከዛም በኋላ እየረዳት እያለ እኔ ኮንትራት ጨርሼ 2 ዓመት እንደጨረስኩኝ ሀገር ገባሁ። ሀገር ስገባ ልጅቷ ምን አደረጓት? ወደ ሀገሯ ወደ ቤተሰቦቿ እንድትሄድ፣ ልጅቷ ወደ ሚዛን አካባቢ ናት፣ ወደዛ እንድትሄድ ሸኘዋት። ያንን ሁሉ እኔ ከስር ከስር ጓደኞች ይነግሩኝ ነበር እንዴት እንደሚሆን ምናምን ማለት ነው። እና ሰማሁኝ። ከዛ ከሰማሁ በኋላ በቃ ስለዚህ ይችን ልጅ ለምንድን ነው እኔ አልወለድኩለትም አላገባሁትም፣ ይች ልጅ ደግሞ ወልዳለች፣ ስለዚህ ለምንድን ነው የምትደረበው ሌላ ሰው እያለ ብዬ እምቢ አልኩኝ። አባትየው በስነ ስርዓት እዛ ቤት ተገናኘን። ሂጄ ላያቸው ሄድኩኝ እዛ ዘመዶቼ ቤት አባትየውን አገኘሁት። ያለውን ነገር የተፈጠረውን ነገረኝ። ሰውየው ደግሞ ጠይቆ ነበረ እንደ ዘመዴን ማለት ነው። ሄዳለች እኮ ከሄደች በኋላ ነው ወይ የምትጠይቁት ተብሎም እንትን ብለውት ነበር። ከዛ መጥቶ አስረዳኝ። እኛ አልፈቀድንለትም። እኛም ስላልፈቀድንለት ወደ እኛ ቤት ስለማትገባው ነው ትምህርቱን አቋርጦ የቀን ስራ እየሰራ ሲያስተዳድራት የነበረው እና ስለዚህ ይቅርታ ይጠይቅሻል፣ እኛ ደግሞ አንቺን እንፈልግሻለን፣ በቃ ተጋቡ ተባለ። እኔ እምቢ አልኩት። እምቢ አልኩኝና ከዛ ሰፈር ሌላ ቦታ ቀየርኩኝ እኔ ማለት ነው። ሌላ ቦታ እንትን ስል ልጅቷም አልተመለሰችም፣ እዛው ቤተሰቦቿ ጋር ሆና ግን ትሰቃይ ነበር። ይህን ሁሉ የሚነግረኝ የእሱ ጓደኛ ነው። ከዛም በኋላ እኔም እምቢ አልኩኝ። ጥምቀት አካባቢ ደግሞ እና በዛ መካከል ልጁ block ም ሳደርገው በተለያዩ ስልኮች ይመጣል። አወራው ነበር ያኔ እሱም ያወራኛል፣ አወራዋለሁኝ። እንደዛ እያልን እያለ እኔ በመሀል ጥምቀት ላይ ነበርና የሆነ ሰው ሌላ ሰው ተዋወቅኩኝ። ከዛ already ጓደኝነታችን እንትን አለ። ያው ከእሷ ጋር ተለያዩ። ግን እኔ ከዚህ ኢትዮጵያ እስከምገባ አንድ ላይ ነበሩ። ከዛም በኋላ እኔም ሌላ ጓደኛ እንትን እያልኩኝ እያለ በቃ ምንም አልተመቸኝም። ያኔ ልጁ ያወራ ነበረ ስለ እኔ፣ pool ቤት የሚወራ ነበር ምናምን። በቃ እንትን ሲለኝ እኔ ወደ ውጭ መጣሁኝ፣ ተመልሼ ወደዚህ መጣሁኝ ምንም እንትን ሳንል። ከዛ እዚህ ከመጣሁ በኋላ ደግሞ በእሺ እንደ እህት እናውራ፣ እንደ እህትና እንደ ምናምን እንደ ሰፈር ሰው እናውራ አለኝ። እያወራን እያለ ያ እነሱም ቤት ሰርተው የነበሩበት ሰፈሩ ህገወጥ ነበረ። ሰፈሩ ፈረሰ ማለት ነው። እነሱም ቤተሰቦቹም ወደ ሀገሩ ገቡ፣ እሱ ደግሞ ወደ አዲስ አበባ ቀረ ማለት ነው። አዲስ አበባ ቀረ። አሁን ደግሞ ምንድነው ሰሞኑን ያኔ ከልጁ ጋር ማውራት አልፈልግም። እሱ በሚጠቀምበት ፌስቡክ ምናምን block አድርጌዋለሁ። የድሮ ፌስቡክ እሱ የከፈተልኝንም ቀይሬያለሁ። ሌላ ፌስቡክ ነው፣ ግን ስሜን search እያደረገ ይመጣና add ያደርገኛል ማለት ነው። ከዛ add ያደርገኛል በሌላ ፌስቡክ። በዛም ያኔ ስለማውቀው እሱም block አደርገው ነበረ እና ስልኬን አፈላልጎ የኢትዮጵያ ቁጥር ነው የምጠቀመው፣ ዋትስአፕ ምናምን በኢትዮጵያ ቁጥር ነበር የምጠቀመው። እና ከዛ ሲነግረኝ ከነበረ ጓደኛ ጋር በስልክም እናወራለን፣ እንገናኛለን ከዛ ጋር ማለት ነው። ከዛ ከሱ ስልኬን ተቀብሎ ሰሞኑን ደግሞ ምን አደረገኝ? በዛች በወለደላት ሚስቱ በስሟ በእሷ ስምና በፎቶ የእሷን profile አድርጎ በእሷ ስም አድርጎ በኢሞ add አደረገኝ። ከዛ አውቃታለሁ ልጅቷን እና add አድርጎኝ እንዴ ሰሀ ያለች ማለት ነው። ወደ የምን የበዓል ነበር፣ የምን በዓል ነበረ? የፋሲካ አካባቢ ማለት ነው። Add አደረገኝና እንኳን አደረሰሽ አለች ማለት ነው። እንኳን አብሮ አደረሰኝ ስላት ደህና ነሽ ወይ ምናምን አለችኝ። ደህና ነኝ። እንዴ ስልኬን ማን ሰጣሽ ስላት አይ ስልክሽን አፈላልጌ ነው አለችኝ። እሺ እና ምን ልታዘዝሽ ስላት ስሙን ጠራችና እሱን ፈልጌ ነው አለችኝ። እንዴ እሱ እኔ ጋር ምን ይሰራል? ማን ነው እሱ ጋር ነው ያለሽ ስላት አይ ሰው ነው ጠቆመኝ የመጣውና አንቺ ጋር ከሆነ ብታገናኘኝ አለችኝ ማለት ነው። ከዛ አይ እናት እኔ ተሳስተሻል፣ ከእሱ ጋር ከተለያየን በጣም ቆየን፣ ጓደኛሞች እንደነበራችሁ እሱ ሁሌም ስለ አንቺ ያወራ ነበር አለችኝ። እሱ ድሮ ነው ከአንቺ በፊት ነው። ስለዚህ አሁን ደግሞ እኔ ራሴን ህይወት እየኖርኩኝ ነው፣ እሱ የት እንዳለ እኔ የማውቀው ነገር የለም አልኳት። ከዛም በኋላ እንደዛ ስላት አንቺ እና ከዱባይ እንደገባሁ የጠበስኩት ልጅ በጣም ሀብታም ነበረ፣ አሜሪካን ነበር የሚኖረው እና ያው ትንሽ ከፍ ያለ ሰውዬ ነው፣ ግን ተለያይተናል አሁንም ከሱ ጋር። እና አንቺ እኮ ግን ባለጌ ነሽ አለችኝ። እንዴ ምን ማለት ነው ስላት እንዴት ፍቅረኛሽን ለሀብት ብለሽ ትከጂዋለሽ አለችኝ። እሷ እንዴ የት ታውቂኛለሽ ስላት ለካ ራሱ ነው ይህን ነገር እያወራኝ ያለው ማለት ነው። ከዛ እንደዛ ስትለኝ የት ታውቂኛለሽ ስላት እንደዚህ እንደዚህ ብሎ ነግሮኛል ምናምን አለችኝ። ከዛም በኋላ ኧረ እና ተሳስተሻል፣ ብዙ አታውሪ፣ እኔ እንደዛ አይደለም ያልኩሽ ምናምን ያልኩት ምናምን ስላት ከዛ አይ አንቺ ነሽ የከዳሽው ምናምን ምናምን አለችኝ። ከዛ እንዴት እንደዚህ ትሰርበኛለች? የት ታውቀኛለች? ሲቀጥል ደግሞ የት እንዳለ እኔ የማውቀው ነገር የለም፣ የራሴን ህይወት እየኖርኩኝ ነው ምናምን ብዬ ማንን ጠየቅኩኝ? የእሱን ጓደኛ የምንጻጻፈውን በፊት ይጽፍልኝ የነበረው ልጅ አሁን ድረስ ስለምናወራ እሱን እንዴት እንደዚህ ትለኛል? ያኔ ያውቃታል። እሱም አንድ ላይ ተምረው ነበርና እንዴት እሷ እኮ እንደዚህ እንደዚህ ብላ ጽፋ ሰደበችኝ፣ የት ታውቀኛለች? ሲቀጥል እኔ እሱ ያለበትን ቦታ የማውቀው ነገር የለም ብዬ የጻፈችልኝን screenshot አድርጌ ስልክለት እሷ እንዳልሆነችና በጭራሽ እሷ ያለችበት እንኳን አይደለም ስልክ ሲጀመር እሱ ራሱ ነው። ሲቀጥል ደግሞ ስልክሽን እሷ ከየትም አታመጣውም፣ እንኳን ዛሬና በፊት ሴት አገኘሽው የትም አታገኘውም ስልክ ቁጥርሽን። ሲቀጥል ደግሞ እንኳን አይደለም touch ስልክ ይቅርና የርገንዶ ስልክ እንኳን የላትም። ሲለያዩ እኛንን ብር አዋተን እንኳን ወደ ሀገሯ የሸኛናት።
ውዴ ይቅርታ አድርጊልኝና ማለት ነው በጣም ከመርዘሙ የተነሳ መጀመሪያው ጠፋብኝ። አሁን መጨረሻውን ብቻ ብትነግሪን እና ብትገላጊን ማለት ለሞራልሽ ስል ነው እስካሁን ድረስ ቁጭ ብዬ ሰማሁሽ እና ከመርዘሙ የተነሳ ጠፋብን ጠፋብን፣ ታሪኩ ረዘመ በጣም። Even የማይወራ ዝባዝንኬውን ምኑ ምኑን ነው ያወራሽ። በጣም የብዙ ቤተሰብ አካል ጠቀስሽ ምናልሽ እና ሲረዝም ጠፋብን። እኛም ለእኛም ዘኑልን እንጂ አንዳንዴ። አሁን መጨረሻውን በቃ አንቺና ፍቅረኛሽ በቃ ምን ላይ ደረሳችሁ የሚለውን ብቻ ብትነግሪኝ።
እኮ ነገርኩሽ እኮ መጨረሻ ይሄ ነው።
ምን አልሽ? መጨረሻው ምን ሆነ? ምን ላይ ደረሳችሁ?
አሁንም በሌላ ስልክ ልጅ በወለዳላት ልጅ በእሷ ስምና በእሷ ፎቶ መጥቶ እንደገና እንደዚህ አለኝ ብሎ እንትን አለኝ
ቆይ የእሱ ነገር አልወጣልሽም? አንቺ የዛኔ አልፈልገውም አላልሽም? ከአረብ ሀገር ስትመለሽ እሷን ወደ ሚዛን ነው የሆነ ቦታ ልከዋት ከነ እርግዝናዋ ደብቀዋት አንቺ ሊድሩሽ ሲሉ አልፈልገውም ብለሻል ነበር።
ብያለሁ።
ታዲያ ካልፈለግሽው ድጋሚ ለምን አወራሽው? እስከ ዛሬ ለምንድን ነው በህይወትሽ ያለው እሱ?
ማለት እኔ block ሳደርገው በሌላ ስልክ እየቀያየረ ይመጣል።
አሁንም block ለምን አታረጊውም? 500 በአንድ ስልክ እኮ 550 ጊዜ block ማድረግ ይቻላል። ስንት ጊዜ block አረግሽው እስከ ዛሬ?
በፌስቡክ ወደ 3 ነው ወደ 4 ፌስቡክ ራሱ ብዙ ጊዜ ቀይሬያለሁ።
ስትቀይሪ ኬት ያገኝሻል? አሁን አንቺ ለምሳሌ ስምሽ ጽጌረዳ ቢሆን ሜሮን ብለሽ ብትከፍቺ ጠቋይ ይቀልባል።
ያኔ ስል ነው የምከፍተው። በእርግጥ በስሜ ነው። Search ሲያደርገው ያገኘዋል።
ለምን በስምሽ ትከፍቻለሽ? እንዲያገኝሽ ካልፈለግሽ ማለት ነው። እንዲያገኝሽ ካልፈለግሽ አሁን አንቺ ስምሽ ጽጌረዳ ከሆነ ሜሮን ብለሽ ብትከፍቺ፣ ሰላም ብለሽ ብትከፍቺ ኬት ያገኝሻል? አንድ የማትፈልጊው ከሆነ እሺ።
እንዴት
ሁለተኛ ነገር በስልክ ደግሞ በስልክ ቁጥርሽ አንዴ የስልክ ቁጥርሽን ከቀየርሽ ኬት ያመጣል?
ያኔ ሰፈር ውስጥ የምናወራቸው ልጆች ስላሉ ከነሱ ይቀበላል።
እሺ ከነሱ ተቀበለ እንበል፣ block ለምን አታደርጊው?
ያኔ block ባደርገውም በሌላ ስራ ስለሚሰራ
እስከ ዛሬ በስንት ስልክ block አረግሽው? እስከ ዛሬ ስንት ጊዜ block አረግሽው? በስንት ቁጥር መጣ? SIM card አዳዲስ እየገዛ ስንት ጊዜ መጣ?
እኔ ሲም ካርድ እየቀያየረ ይሁን ኢሞ ላይ ሲም እንትን ካርድ እንትኑ ቁጥሩ አይወጣም።
እኮ ቁጥሩ ባይወጣም ይኸውልሽ በአዲስ ቁጥር ሲመጣ ነው። አንዴ block ካረግሽው በራሱ ቁጥር መምጣት አይችልም። አዲስ SIM card ገዝቶ መጣ። ስንቴ መጣ? እስካሁን ስንቴ block አረግሽው?
ሁለት ጊዜ block አድርጌያለሁ። አንዱን block ሳላደርገው በዛው ጠፋ። አሁን ደግሞ ሰሞኑን በሌላ ቁጥር በሚስቱ ፎቶ እና በሚስቱ ስም ሆኖ መጣ።
በጣም ጥሩ። ስለዚህ እስከ ዛሬ ሁለቴ ከሆነ block ያረግሽው 548 ይቀርሻል። 548 ጊዜ ገና block ማድረግ ትችያለሽ። እስቲ እሱ የትኛው ሀብቱ 548 SIM card እንደሚያስገዛው እናያለን። ባለትዳርና ልጅ ያለው ሰው ሊያወራሽ ሲመጣ block፣ ገና hi ሲልሽ block፣ አሁንም መቶ hi ሲልሽ block። ማን ደከመ? እሱ ለፍቶ SIM card ገዝቶ ቁጥር ቀይሮ አዲስ ኢሞ download አድርጎ ምን ብሎ መቶ hi ሲልሽ block። ትፈልጊዋለሽ? እውነቱን ንገሪኝ፣ ትወጂዋለሽ?
አለው ግን አብረን ያኔ አብረን እንደማንኖር ህሊና ያውቃል። እንደገና ደግሞ አብረን የመኖር ፍላጎቱም እንትን ያኔ
እወደዋለሁ ግን አብረን እንደማንሆን ህሊናዬ ያውቃል ነው ያልሽው? እወደዋለሁ ግን ህሊናዬ አብረን እንደማንሆን ያውቃል።
ለምን በእኔ ላይ ስላደረገ ጓደኞቹ ስለሚያውቁን ለምን ያኔ cheat አድርጎብኝ ከእሱ ጋር መኖር አልፈልግም። ሰው ግን እወደዋለሁ።
አዎ አሁን የጓደኛ አየሽ አይደለ? ለራስሽ ክብር የለሽም። ስለ ጓደኛ ነው የምትጨነቂ። Cheat እንዳደረገብኝ ጓደኞቹ ስለሚያውቁ ስለዚህ ከሱ ጋር መኖር አልችልም እንጂ ባያውቁ ችግር የለውም። Cheat እያደረገ አብረሽ ትኖሪያለሽ። ይሄ እኮ የክብር ጉዳይ ነው፣ የጓደኛ ጉዳይ፣ የሰው ወሬ ጉዳይ አይደለም። ይሄ ሰው የሚወድሽ ቢሆን ኖሮ ሄዶ ከሌላ ሴት ወልዶ የእሷንና የልጇን profile አድርጎ ሲመጣ በጣም ንቆሻል፣ እየሰደበሽ ነው። By the way ገባሽ? አንቺ ትርፍ ነሽ። እሷን አግብቻት ወልዳ ግን አንቺን መጥቼ እደበርብሻለሁ፣ አንቺን እንደፈለግኩ እዝናናብሻለሁ፣ እወድሻለሁ በሚል ሰበብ ውሸት። ወንድ ልጅ የሚያከብራትን ሴት ባለትዳር ሆኖ አያወራትም። እየወደዳት ውስጡ እየተቃጠለ በስህተት እንኳን ሰክሮ እንኳን ከሆነች ሴት ወልዶ ቢያገባት፣ ተገዶ የልጅ ኃላፊነት ልጁን ለማሳደግ ቢያገባት የሚያፈቅራትን ሴት እያፈቀራት በውስጡ ይዟት ይኖራል እንጂ የሚያፈቅራት ወንድ ልጅ በትክክል የእውነት የሚያፈቅራትን ሴት ያከብራታል። ሲያፈቅርሽ ያከብርሻል። ወንድ ልጅ የእውነት የሚያፈቅራት እኔ ለእሷ አልመጥንም ብሎ ነው የሚያስበው። በቃ እኔ ባለትዳር ነኝ፣ ለእሷ አልመጥንም፣ እኔ single ብሆን ኖሮ ሄጄ ጠይቃት ነበር። ስለዚህ ወንድ ልጅ ካከበረሽ ሌላ ሴት ይዞ አንቺ ጋር አይመጣም። ወንድ ልጅ ሲንቅሽ ነው ትደረቢያለሽ፣ እደበርብሻለሁ፣ ገላሽን እጠቀምበታለሁ፣ ለጊዜ ደስታ ፈልግሻለሁ። በክብር ሚስቱን ቤት አስቀምጧታል። አግብቷት ዓለም የእሱ ሚስት እንደሆነች ያውቃል። አግብቷት አስወልዷት አስቀምጧታል ቤት። አንቺን በውጭ የሚጀነጅንሽ ስለሚንቅሽ ነው። አንቺ የኔ መደበቂያ
ተለያይተዋል እኮ እነሱ ተለያይተው እኮ ከተለያዩ እኮ ቢያንስ 2 ዓመት ሊሆናቸው ነው።
የፈለገ ቢለያዩ ወልደዋል። ለልጃቸው ሲሉ ነገ አብረው ይገናኛሉ። ወልደዋል። ሰንሰለት አለ ውስጥ የማይበጠስ ሰንሰለት፣ ልጅ የሚባል ነገር አለ። ነገ ልጄን ማሳደግ እፈልጋለሁ ቻው ይልሻል አንቺን። ገባሽ? ትክክለኛ ወንድ ማለት ነው። እዛ ጋር ሌላ ሴት ይዞ አንቺ ጋር አይመጣም። ትክክለኛ ወንድ። ይሄ ብቻ ራሱ ፍቅርሽን አውጥተሽ እንድትጥይ በቂ ነው። ይሄ ብቻ ራሱ ወንድ ልጅ ልታከብሪው የሚገባው ባለትዳር ሳይሆን ሌላ ፍቅረኛ ሳይኖረው ንጹህ ሆኖ ባዶ እጁን አንቺ ጋር ሲመጣ ነው። ከአንቺ በፊት 10 ፍቅረኛም አተራምሶ ሊሆን ይችላል፣ መብቱ ነው። ከአንቺ በፊት ነው። 20 ፍቅረኛም 20 ሴት አውጥቶ ሊሆን ይችላል ከአንቺ በፊት። ከአንቺ ጋር ሆኖ ግን ሌላ ሴትና አንቺን at the same time የሚጀነጅን የሚያጫውት ከሆነ ይህ እንድትንቂው የሚያደርግሽ ትልቁ ነገር ነው። እንድትንቂው ባወቅሽ ሰዓት ለራሷ ክብር ያላት ሰዓት ልክ ፍቅረኛዋ ከሌላ ሴት ጋር ግንኙነት እንዳለው በወሬ አይደለም እርግጠኛ በሆነች ሰዓት፣ በአይኗ ባየች ሰዓት ከእሱ ጋር ምንም አይነት ክርክር ሳትከራከር የምትሄድ ሴት ናት ራሷን አክባሪ ማለት። ምንም ነገር ማስረጃ አቅርበልኝ ሳትል ምን ሳትል በአይኗ ካየች፣ በሰው ወሬ አይደለም፣ ሰው ሊያጣላ ፈጥሮ ሊያወራ ይችላል። በአይኗ ካየች ግን ቀጥ ብላ ነው መሄድ ያለባት። Even እንዳየችው ሳትነግረው ምንም አይነት ጭቅጭቅ ሳታወራ ራሷን አክብራ ክብሯን ጠብቃ መንገዷን ትሄዳለች። ገባሽ? ይሄ ነው ራስን ማክበር ማለት እንጂ ያቺን ሴት እተውልሻለሁ፣ ቆይ ጠብቂ፣ እንደዚህ አይነት ጭምልቅልቅ ውስጥ መግባት ምናምን፣ ከዛች ጋር ስጨርስ እመጣለሁ፣ አንቺ ቆመሽ ጠብቂ ምናምን በጣም የሚያስጠላ ነገር ነው። እና ራሳችሁን ብታከብሩ፣ ራስን ለማክበር ቆንጆ መሆን አይጠበቅብንም። ለምን የዓለም አስቀያሚ አንሆንም? ራሳችን የማክበር መብት አለን። ራስን ለማክበር ግዴታ ቆንጆ፣ የተማርኩ፣ ሀብታም መሆን የለብኝም። ምንም ልሁን ራሴን አከብረዋለሁ። ምንም ልሁን በቃ ምንም ይሁን መልክሽ፣ ምንም ይሁን እውቀትሽ፣ ምንም ይሁን የሀብትሽ መጠን ራስሽን ማክበር አለብሽ። በቃ እኔ ካልፈቀድኩ ማንም ሰው የኔ ሊሆን አይችልም። ይሄ የክብር ጉዳይ ነው። ራስን ማክበር ስናከብር እኮ ነው፣ ራሳችንን ስናከብር ነው ሰዎች የሚያከብሩ። ስለዚህ ራስሽን አክብር የኔ ውድ። ለአንቺ ያንቺ ያለው ይመጣል ይመጣል።
እሺ አቦ አመሰግናለሁ።
እርግፍ አድርገሽ ታዩ፣ ራስሽን አክብሪ። በቃ ሲመጣ block። አንቺ የእሱ ጊዜ ማቃጠያ አይደለሽም። ሌላ ሴት እዛ ጋር አስወልዶ በጎን አንቺን የሚጀነጅን ተወድሻለሁ ደግሞ እኮ አያፍሩም። ቢወድሽ ምን አልከሰከሰውና አስወለደው እዛ ጋር አንቺን ቢወድ።
እሺ እሺ፣ አመሰግናለሁ።
ቆፍጠን በይ እንጂ፣ ቆፍጠን በይ እሺ።
እሺ፣ አመሰግናለሁ።